እሱ አንቺን ይመታ በነበረበት በመጥረጊያ ዱላ እሱን ቅጥቅጥ ማድረግ ያቅትሽ ነበር?
እኔ ደባደብ ነበር ከእሱ ጋር፣ እግዚአብሔርን ነው የምልሽ። እጅ
መደባደብ አይደለም፣ እንቅልፍ ሲወስደው ጠብቀሽ እጅና እግሩን በፕላስተር ድብና አድርገሽ ከጠቀለልሽ በኋላ፣ አፉን በፕላስተር ካፈንሽ በኋላ፣ አንቺ ስትደበደቢበት በነበረው መጥረጊያ፣ አንቺም እንደሱ 9 ወር ነው ተረግዘሽ የተወለድሽ። ማን ከማን ያንሳል?
እኔ በእውነት ነው የምልሽ፣ እንዴት ነው ከእሱ ጋር የኖርሽው ነው የምልሽ። በጣም
ደባደቢ ሲተኛ ጠብቀሽ አትሰሪለትም?
እኔ ተጣልቻለሁ፣ መትቼዋለሁ፣ ደብድቤዋለሁ። እኔም በአቅሜ አልኩሽ።
ደካማነትሽን እመኚ። አንቺ ደካማ ስለሆንሽ ነው እሱ የምታናግሪው። እሱ ኢትዮጵያ፣ አንቺ ግብፅ። ቤት ቤት መጥቶ ምን አባቱ እንዳያደርግሽ ብለሽ ነው ድጋሚ የምታወሪው። መከርኩት፣ ኃጢአት ነው የሰራኸው።
ወንድሜ ብዬ አስተዋውቄያለሁኝ የዛኔ ማለት ነው። ገባሽ? ከዛም የዛኔ ያዘኝ በቃ። ደግሞ እዛ ፓርቲ ውስጥ የሆነ ልጅ እያስቸገረኝ እንደነበረ አይቷል ማለት ነው እሱ። ስለዚህ የዛኔ አፈነኝ፣ ክብረ ንጽህናዬን ወሰደ ማለት ነው። አስገድዶ ወሰደ። ያንን ነገር እኔ ለማን ምን ብዬ ላውራ? እኔ ወንድሜ ብዬ የነበረው ልጅ ቤቴ ገብቶ አስገድዶ ደፈረኝ ብዬ ልበል? ከእህቴ በታች እኔ ክብሬ ያነሰ ሆኜ ላሳያት? እህቴ ከኔ ምንድን ነው የምትማረው? ያ ነገር ጭንቅላቴን አሳመመኝ። ስለዚህ ምን ማለት አለብኝ? ዝም ነው ማለት።
እህትሽ ታላቅሽ ናት፣ ታናሽሽ ናት አይደል? እህትሽ?
ታናሼ ከኔ ምንድን ነው የምትማረው? ታናሼ።
ስንት ዓመትሽ ነበር ማለት ነው? ለመጀመሪያ ጊዜ ግብጽ ስትሄጂ 17 ዓመትሽ ነበር። በሁለተኛው ስትሄጂ ከ3 ዓመት በኋላ ነው አይደል የሄድሽው? 20 ዓመትሽ ነበር።
لا፣ ከአመት ከምናምን በኋላ ነው የሄድኩት። Almost 21 ምናምን ይሆነኛል።
ሲደፍርሽ።
አይዋ።
እሱ ልጅ ማለት ራሱ ፌስቡክ ላይ የተዋወቅሽው ነው አይደለ? ፓርቲ የጠራሽው?
አዎ። በቃ ማንም እንዳይቀድም።
እና ፓርቲ ላይ ስታስተዋውቂያቸው ወንድሜ እያልሽ ነበር የምታስተዋውቂያቸው። ፌስቡክ ላይ የተዋወቅሽው ልጅ ሱዳን የነበረው የግብፅ አንቺ የመጣው ልጅ ወንድሜ እያልሽ ነበር ስታስተዋውቂያቸው የነበረው።
አዎ።
እሺ።
ከዛም በኋላ እንዴት ብዬ ለማን ምን ብዬ ልበል? ቤቴ ያስገባሁት ወንድሜ እንዲያደረገኝ ብዬ ለማለት በጣም ነው የሚከብደው። በዛ ላይ እህቴ ይህን ነገር ከሰማች በቃ ክብሬ የወረደ መስሎ ተሰማኝ። ዋጥን ያደረግኩትኝ በቃ ምንም ማድረግ አልችልም። ለጊዜ ሂድ ውጣልኝ አልኩት። እኔ ማንነትሽን የኔ እንድትሆኝ ስለምፈልግ ነው ምናምን አለኝ በሰዓቱ ማለት ነው ልጁ። የኔ ላደርግሽ ስለምፈልግ፣ አንቺ በራስሽ የማትደራደሪ ልጅ እንደሆን ስላወቅኩ ሊይዝሽ ስለፈለግኩ ነው አለኝ። በቃ ልጁ።
በሰዓቱ አልጮህሽም? ጎረቤት አልሰማም?
ጮ ጎረቤቶቼ አጠገብ ያሉት ምን ብለው ይሉኛል? እኔ ፈራው በቃ ምን ይሉኛል? ወንድሜ ብዬ ያስገባሁት ራሴ ወንድም ተታገልኩ እንጂ አልጮህኩም።
Okay። ምክንያቱም ብጮህ ጎረቤቶች ቢሰሙ ምን ይሉኛል ብለሽ ፈራሽ። ጎረቤቶች ደግሞ ግብፃውያን ናቸው።
አዎ። አይ አበሻም አሉ፣ ግን በቃ እንደዛ ነው። ገባሽ ወላ አልገባሽ?
ገባሽ።
Okay, thank you። ከዛም በኋላ በቃ ምን ማድረግ ይችላል? ለእህቴ እንኳን አልነገርኳትም። እህቴ ግን በአክቲ አውቃብኛለች፣ ያው ባለው ነገር እኔ እሱን አባረርኩት፣ መልሼ ጠራሁት። እህቴ ምንም እንድታቅ ስላልፈለግኩ ማለት ነው። ገባሻ? እህቴን ከኔ እንደዚህ አይነት ነገር እንድትማር አልፈልግም፣ ታናሽ እህቴ። ከዛም በኋላ እንደዛ እያለ እየቀጠልን እንዳለ እሱና እኔ በቃ እንደ ፍቅረኛ፣ በቃ እንዳትጎጂም እኔ አጠገብሽ ሆናለሁ፣ ፍቅረኛ እንሁን፣ በቃ እኔ ይዣለሁ ሁሉን ነገር፣ ማንነትሽን አውቃለሁ፣ ፍቅረኛ እንሁን አለ። ፍቅረኛ ለመሆን ሞከርኩ፣ ግን እኔ አፍቅሬው ምናምን አይደለም። ገባሻ? በዛ ሰዓት ልጁ ያልሆነ ስነ ምግባር ነው ያለው ቤት ውስጥ ማለት በቃ እንትን እያለ ጀመረ። በዛ ሰዓት እንደዛ ሆኜ እንዳለ የሆነ ነገር ቤታችን የሆነ ነገር የሆነች ጓደኛችን፣ ጓደኛችን አይደለችም፣ የሰፈር ልጅ ጎረቤታችን ናት። እኔ ሳልሆን እኔ ስራ ሄጄ እህቴ የሆነ ነገር ታያለች ማለት ነው ከእሷ ጋር፣ ታላቃችን ናት። ከእሷ ጋር የሆነ ነገር ስታይ መቅዲ እኔ ሁሉን አውቃለሁ፣ አንቺ ብትደብቂኝም ግን ይሄ ልጅ
አብሯችሁ ከአንቺና ከእህትሽ
No, እረፍት ስንወጣ፣ no, no, no፣ እረፍት ስወጣ ነው፣ አብሮን አይኖርም። እረፍት ስወጣ እኛ ቤት ነው። አዎ። ከዛ አንቺ ብትደብቂኝም እኔ ሁሉን ነገር አውቄያለሁ፣ እንደዚህ ከዚህ ልጅ መሸሽ አለብሽ አለችኝ። ከዛም የዛኔ ስሸሽ ልጁ ደግሞ ፍቅር ይሁን ምን ይሁን አላውቅም፣ ወደ እብደት ተቀይሮ ነበር በዛ ሰዓት ማለት ነው። እኔ ስሸሸው በቃ እገላለሁኝ አለቅሽም አለኝ። ቢባል ቢባል በ community በስንት ሰው ተባለ፣ አለቅም አለኝ። ከዛም خلاص እህቴን ወደ ሀገር አሸኝቼ እሷ ምንም ነገር ስለሌላት እኔ ራሴ ከዚህ ልጅ መላቀቅ መውጣት እንዳለብኝ አመንኩኝ። የዛኔ እንደዛ ላደርግ እያሰብኩኝ እህቴ ለቤተሰብ ደውላ በጎን መቅደስ እንደዚህ እንደዚህ ሆናለች ብላለች ማለት ነው። ከዛም በአባቴ መጣ። አባቴ ሲመጣ በቃ እኔ ራሴን ሳትኩኝ። በቃ እኔ ሁለተኛ ደግሞ አባቴን ታምሜ ቆስዬ ሲያይ ማለት ነው ሁለተኛ በእኔ ስም ሲጠራ ማየት በጣም ነው የሚያመው። በጣም በቃ እኔ ለታናናሾች የምድር ማስተምረው በቃ ታመምኩኝ፣ በጣም ታመምኩኝ። ፈቅጄ እንዳልሆነ ሁሉ ነገር የሆነው ለአባቴ ልጁ ፊት ልጁ ተጠርቶ ልጁ ፊት መሰከረ ማለት ነው። አይ እኔ በቃ የኔ ላረጋ ስለፈለግኩኝ ነው እንጂ እሷ ፈቅዳ አይደለም ምናምን ብሎ አወራ ማለት ነው ለቤተሰቦች። በቃ አንተ የምትመጥና እሱ አይደለም፣ የፈሰሰ ውሃ ፈሰሰ፣ ዝም ብለሽ አትነፋረቅ ያለኝ አባቴ ማለት ነው። አንቺ ትፈልጊዋለሽ? አይ እኔ አልፈልገውም። በቃ ጥፋት አጠፋ ልጁ ማለት ነው። ከሌላ ሴት ጋር እንትን አደረገ፣ cheat ነው የሚባለው። ከዛች ከኢትዮጵያ ጎረቤታችን ልጅ ከነበረች ጋር ማለት ነው። እህቴ ያንን ነገር አየች፣ እህቴ ነገረችኝ። ስለዚህ እኔ አልፈልግም፣ ላዩ አልፈልግም።
ማሬ መቅድዬ፣ ልጅቷ ጉርብትናዋ ከእናንተ ጋር እዛ ግብፅ ሀገር ነው ወይስ የኢትዮጵያ ጎረቤት ነው?
ኢትዮጵያ ግብፅም ያው እንታወቃለን፣ የተገናኘ ነው።
ግን ስለዚህ እናንተ ቤት ምን ልታደርግ መጣች እሷ? ነዋሪ ናት።
ኢትዮጵያ ጎረቤታችን ስለነበረች እንደ ጎረቤት ነው፣ ኢትዮጵያ ስለምንታወቅ እኛ ቤት ተብሎ ነው ቡና ጠጪ ምናምን።
እኮ ልትኖር ወይስ ልትጠይቃችሁ?
ልትኖር ልትጠይቀን የምንኖረው እኔና እህቴ ብቻ ነበር።
Okay፣ ልትጠይቃችሁ በመጣችበት እሱ ምን ሲያደርግ ነው? አብረው ተኙ ወይስ ምን አይታ ነው?
እንደዛ።
እናንተ ቤት ውስጥ እሷ እንግድነት እንግድነት መጡ፣ አብረው እናንተ ቤት ተኙ።
እንደዛ። ሶፋ ላይ፣ አዎ፣ እህቴ መኝታ ቤት ተኝታ እነሱ ሶፋ ላይ አገኘቻቸው። እሷ እህቴ እንደነገረች እኔ
እንግድነት የመጡት አዳር ነበር ሁለቱም።
ምሽት ላይ ምናምን እየጠጡ፣ እኔ ስራ ነኝ እንዳልኩሽ ብዙ ጊዜ ሰራተኛ ስለሆንኩ እህቴ ብዙ ስለማትሰራ ስለነበረ ማታ ጠጥተው በሞቅታ አብረው እንደዛ እንዳደረጉ እህቴ መከረችኝ።
ማለት እነሱ እህትሽ መኝታ ቤት ተኝታ ሳሎን ሶፋ ላይ ሲያደርጉ እህትሽ ትሰማናለች ታየናለች ብለው አያስቡም? እንዴት ነው ነገሩ?
አላቅም። ከዛም በኋላ እኔ አይኑን ማየት አስጠላኝ ልጁ። ከዛም በኋላ ልጁ ግን አበደ፣ ወደ እብደት ታውቂያለሽ። Community፣ ኢትዮጵያ community የሚባል ድርጅት አለ እዚህ ሀገር። በቃ በሁሉም ነገር እንትን አለ። እኔ ግን ፈጽሞ በቃ ማየት አልፈልግም ይህ ልጅ። እኔ ሲጀመር አፍቅሬ ወድጆ ሳይሆን ክብሬን ስለያዘ ነው። ገባሽ? ከዛም በኋላ ያ ነገር ከሆነ በኋላ ተለያየን። እኔም ወደ ሀገር ገባው። ታምኛለሽ? አሁን 10 አመት በፊት ነው። 10 አመት ሙሉ አልተወኝም ይሄ ልጅ ማለት ነው። 10 አመት ሙሉ ይጨቀጭቀኛል። በቃ አጥፍቻለሁ፣ ይቅርታ፣ አጥፍቻለሁ፣ ይቅርታ። ከዛም በኋላ እኔ አሁን እዚህ ሀገር መጥቼ ተመልሼ ወደ ሀገር ተመልሼ መጣሁኝ ማለት ነው። ድጋሚ እህቴ ወደ ሀገር ገባች፣ እኔ መጣሁ ድጋሚ ሶስተኛ ጊዜ ማለት ነው አይደለ? ከዛም በኋላ ስመጣ እህቴ ወደ ሀገር ገባች፣ እኔም እዚህ ሀገር ቆይቼ አሁን ድጋሜ ከ10 አመት በኋላ ድጋሜ ወደ ሀገር ልገባ ነው። Almost ጊዜውን እያየሽ ነው፣ ረጅም ጊዜ ነው አሁን። ከዛም ወደ ሀገር ልገባ process ላይ እንዳለው አሁን ኤምባሲ ምናምን ተዘግቶ ነበር ከዛሬ 2-3 አመት በፊት ማለት ነው እዚህ ግብፅ ሀገር። ከዛም በዛ አጋጣሚ 3 by the way 10 አመት፣ sorry ይቅርታ፣ 10 አመት ሙሉ ፌስቡክ እየቀየረ በምን እየቀየረ ቁጥሬን እያፈላለገ ይደውልልኝ ነበረ። ግብፅ ሀገር ነው ያለው እሱ፣ ግብፅን አልተወም። ሁሌ በቃ ይጨቀጭቀኝ ነበር። እኔ ግን ከ10 አመት ሙሉ አልፈልግም እያልኩት ነበር። ከዛም በስተመጨረሻ ሀገር ልገባ process እያደረግኩ ድጋሚ መጣ በህይወቴ ማለት ነው። እኔ በቃ እኔ ከአንቺ ተለይ ፈልግም ምናምን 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 በቃ ማለት አጥፍቻለሁ ምናምን ምናምን ሲለኝ ይሄ ልጅ ይህን ያህል አመት የሚከታተለኝ እኔ ማን ስለሆንኩኝ ነው? ምን ስለሆንኩኝ ነው? በቃ ይሄ ነገር የእግዚአብሔር ፍቃድ ይሆን እንግዲህ እኔ ምን አውቃለሁ። በቃ ከፈጣሪ ጋር የምትነጋገሪው ነገር አለ አይደለ? አምላኬ ሆይ እኔ ምን አውቃለሁ? እሱ ይሆን የኔ ህይወት አጋር ለዚህ ይሆናል። እኔ ንጹህ አልነበርኩም። እሱ በህይወቴ ከሄደ በኋላ እኔ ንጹህ ነበርኩ ለማለት አይደለም፣ ግን ፍቅር የሚባልን ነገር አላውቀውም። እኔ አፍቅሬ አላውቅም። በነገራችን ላይ እስካሁን እድሜ ማለት ነው እንደዚህ የሆነ ሰዓት ሽው ብሎብኝ ሄዶ ይሆናል እንጂ እንደዚህ ፍቅር አፍቅሮ ምናምን የሚባለው ነገር በጣም ነው ሁሌ ነው የምናፍቀው አሁን ድረስ፣ እግዚአብሔርን ነው የምልሽ። ከዛም በኋላ ጓደኛዬን አማከርኳት። ይህን ታሪክ ማንም አያውቅም። ያለፈውን ታሪኬን ማንም እንዲያውቅ አልፈልግም። ምክንያቱም እኔ ለፈጣሪ ያደርኩ ሴት ነኝ ብዬ ስለማላስብ፣ እኔ ፈጣሪ ያደረገልኝን ክርስቶስ ያደረ
La mémoire est pleine. Ouvrez ce lien. Nettoyage automatique et efficace des
Hello፣ ፈጣሪ ያደረገልኝን ነገር አድርጌያለሁ ብዬ ስለማላስብ በቃ ዝም ነው የምለው፣ እሸሻለሁኝ። የድሮ ሰው ናት፣ እንደዚህ ናት፣ እንደ የተደረገላት ናት ለማለት የእሱን የአምላኬን ስራ መስክሬያለሁ ብዬ ስለማላስብ ራሴን ደብቄ ነው የምኖረው ማለት ነው። ከዛም በኋላ እንደዛ እየኖርኩ ሳለ በቃ እኔ ምናምን ምናምን ብሎ ድጋሜ መጣ ማለት ነው። እስቲ ላወራው ብዬ ሳወራ በቃ እሱም 10 አመት ሙሉ ህይወቱ እንዳልተስተካከለ፣ እኔን እንደገፋኝ ምናምን፣ እንዳጠፋው፣ እንደተጸጸተ ምናምን፣ በዚህ መሀል ግን እሱም በስህተት የሆነ ነገር እንደፈጠረ ምናምን ምናምን ነገረኝ። ከዛም ጓደኛዬን አማከርኳት፣ ሁሉን ነገር አወራኋትኝ። ይሄ እኮ ይፈጠራል በህይወት ላይ፣ በቃ ይህን ያህል አመት የሚከታተልሽ እሱ ለአንቺ የሆነ ነገር ስላለው ነው እና እግዚአብሔርም ፍቃድ ሊሆን ይችላል እና እዩ ምናምን አለችኝ። ከዛን እሺ ብዬ እኔም ዳግመኛ ለማየት ሞከርኩ ማለት ነው። ከዛም በኋላ ቤተሰብን ጠየቅኩ፣ አማከርኩ ምናምን፣ ቤተሰብ እንደ ሽማግሌ ማለት ነው። ሽማግሌ አላክም ግን አወራ፣ ቤተሰብን ይቅርታ ጠየቀ። በቃ ይሄ እህል ውሃ ይሆናል፣ አንተ ነህ ከማንም በላይ የምታውቃት እሷን። ስለዚህ ተከባብራችሁ፣ እሷን process ላይ ነበረች፣ እግዚአብሔር አልፈቀደም። እንግዲህ ወደ አገር ልገባ ነበር፣ አልሆነም። እዛው ባላችሁበት ተስተካክላችሁ እንትን ለማለት ሞክሩ። አሁን ልጅ እንደ ድሮ ልጅ አይደለችም እሷም አንተ ምናምን ተባለ። በእርግጥ እሱ ከኔ እድሜ ከፍ ያለ ነው። ከዛም በኋላ እሺ ተባለ፣ ተፈቀደለት። በቃ በቁርባን ተጋቡ ምናምን ተባለ። ከዛም ሄድን በእግዚአብሔር አማከርን፣ እግዚአብሔር አልፈቀደም፣ በቁርባን አልሆነም፣ እንኳን አልሆነ። ከዛም ብቻ በንስሐ አባት ንስሐ ገብቶ እሱም እኔም ንስሐ ገብቼ በእኔ ምክንያት ጴንጤ ሆኖ ነበር፣ ብዙ ብዙ ነገር ሆኖ ነበር። ስለዚህ አንዳንዴ በቃ እግዚአብሔር በእኔ ሊመለስ ይሆናል፣ እምነቱንም እንደዚህ ሆኖ የነበረው በእኔ ምክንያት ነው በማለት እኔ እንጃ ገራገር ልሁን ምን ሁን አላውቅም፣ ብቻ በጥፋትም ይሁን በምን ሁሉ ነገር accept አድርጌ ነው፣ ገባሻ? ከዛም በኋላ ድጋሜ ከ10 አመት በኋላ ድጋሜ አብረን መኖር ጀመርን ማለት ነው። ፍቅር የሚባል ስለ ፍቅር የለኝም፣ ስለ እውነት ነው የምልሽ። ፍቅር ሳይሆን ግን በጣም ስለሚያከብረኝ፣ በጣም ስለሚወደኝ ከሱ ፍቅርን ከሚያደርግልኝ ነገር እማራለሁ፣ እኔም አፈቅረዋለሁ ብዬ ነው። እየተረዳሽኝ ነው? Thank you። ከዛም በኋላ በጣም ነው የሚንከባከበኝ፣ በጣም ነው ቤት ውስጥ ምናምን አድርጎ የእንቁጣጣሽ በዓል ዕለት ፍራንክ ለጎረቤት የሰጧት እንድሰጠው ማለት ነው። በዛ ሰዓት እሱ ተጠራና መጣ እዛ ቤት ማለት ነው። ከዛም በኋላ መምጣቴን ሲያውቅ እቤት ለምን አልገባ፣ ከዚህ በኋላ መነካካት አልፈልግም፣ እኔ የእሱ ባሪያ አይደለሁም፣ ገባሽ? ከዛም በኋላ ለምን እንደዚህ ያደረግሽ ብሎ እሱ እኔ እንዳልሄድ፣ ወደ ስራ እንዳልመለስ፣ ወደ ስራ ተመላሽ ነኝ፣ ያው ፍራንክ እዚህ ጋር ውሰድ ብዬ በሴትዮዋ ፊት ስሰጠው ልጅሽን ያዥ ብሎ ልጅቷን ጎረቤት ቤት ትቶ እኔ ወደ ስራ እንዳልመለስ ብን ብሎ ጠፋ። ቢደወልለት ቢደወልለት በቃ ልጆቹ ይተባበሩኛል፣ ችግር የለም እኛ ጋር ትሆናለች፣ አንቺ ወደ ስራ ትገቢያለሽ። እኔ አስፈቅጄ ነው የወጣሁትኝ ስራ፣ እረፍት አይደለም የወሰድኩት፣ ገባሽ? ከዛም በኋላ እንደዛ አሉ። እኛ ጋር ትሆናለች።
አንቺ ልጅሽ የእውነት ወተት የራባት መስሎሽ፣ እናት እንግዲህ አንጀቷ ይንሰፈሰፋል ልጇ ሲራብ። ለዛ ለልጅሽ ወተት ገንዘብ ለመስጠት ነው ለሱ እንጂ አስፈቅደሽ ኢጃዛ አይደለም መጣው ብለሽ ብሩን ብቻ ለወተት መግዣ ሰጥተሽ ልትመለሽ ነበረ። እሱ ግን ተንኮሉ በገባሽ አጋጣሚ ቶሎ ልጁን ጥሎብሽ ብን ብሎ ጠፋ።
ብን ብሎ ጠፋ። ከዛም በኋላ ልጆቹ ጎረቤቶቹ ደግሞ አይ ስራሽንማ ማጣት የለብሽም፣ ልጅቷ እኛ ጋር ትሆናለች፣ ቅያሬ ልብስ አምጪላት፣ እሱ ረጋ ሲል ይመጣል፣ እንደውልለታለን እኛ፣ ቅያሬ ልብስ ይዘሽላት ነው ያሉኝ። እቤት ስመለስ እቤቱ የእንስሳ ቤት ነው የሚመስለው ብታይ፣ ቤቱ ምን እንዳስመሰለው እኔ የለውማ። ከዛን በቃ ችግር የለውም ብዬ ቅያሬ ልብስ አስተካክዬላት ሩጬ ወርጄ ልብስ አቀብያቸው ልወጣ ስል ስወጣ መንገድ ላይ ተገናኘን። ታምኛለሽ? መንገድ ላይ ተገናኘን። መንገድ ላይ ሊደበድበኝ እዚህ ሀገር። ከዛም መንገድ ላይ እዚህ ሀገር ደግሞ ወንድ ልጅ ሴትን ሲመታት መንገድ ላይ ከተገኘ ጦርነት ነው ማለት ወንዱ ይያዛል ምናምን። ግን እኔ already የጋብቻ ወረቀታችንን ይዤ ጠፍቼ ይዤ ወጥቼ ቀር እንትን አልኩኝ ማለት ነው። ከዛም በኋላ ሰዎች ገላገሉኝ። ወደ ስሬ መጣው ማለት ነው። ወደ ስሬ መጣው። ልጆቹም ጠርተውት ደውለውት ምናምን እና ልጅህን እንትን በል ተረጋጋ፣ ምንድን ነው ባልና ሚስት ይጋጫል ምናምን ብለው አውቀው መካክረውት እንትን አሉት። ከዛም በኋላ እንዴት ሊያገኝ ፍራንክ እንደሰጠው ምናምን ሲያውቅ በቃ ይቺ ልጅ ወስናለች፣ ልጅቷን ትታብኝ ልጠፋ ነው የሚል ሀሳብ መጣበት መሰለኝ ከአይምሮ። ሰውም አለኝ ነው የሚለኝ አሁን ድረስ ማለት ነው። ከዛም በኋላ ፍራንኩ ያስቀመጥኩለትን ፍራንክ ለወተት ለምናምን ብዬ ሰጠሁትን ሰጠችው፣ እንደሰጠችው ነገረች ልጅቷ። ከዛም በኋላ በቃ መደወል ጀመረ። እዚህ እኔ already ወደ ሀገር ልገባ ነበረ። እቃዬን በካርቶን ካርጎ ምናምን አድርጌ ነበር፣ ማለት ካርጎ ላደርግ በካርቶን ምናምን አሽጌ ነበር። ይሄ እቃ ኩተት ያልሽውም በቢላ እየቀዳደደ ካርቶኑን አነደዋለው፣ ልጅ የምትባል የለም ከፎቅ ወረውራታለሁ እያለ በካርቶን ማለት ነው። እግዚአብሔርን ነው የምልሽ፣ ልጅ የሚባል የለሽም ወረውራታለሁ ይችን ልጅ ምናምን እያለ በቃ terror፣ እኔ ጭንቀት አብራኛለችው አልትሞት በቃ ለቅሶ በለቅሶ ተያይዘው ማለት ነው። ከዛም በኋላ ለአካራዮቼ እንትን አልኩ፣ ካልመጣሽ አለ ቤቱን ይኸው እችም ልጅት በጭስ ትሞታለች፣ እኔም በጭስ እኔም አነዷለሁ ቤቱን እያለ በላይተር እየለኮሰ ቪዲዮ ላከልኝ ማለት ነው። ከዛ በቃ ደነገጥን። እኔ ለቤት አከራዮች የደወልኩኝ ሰውየው እንደዚህ እያለ ነው፣ እባካችሁን ልጄን አደራ ምናምን አልኳቸው። እና አንቺ አሁን ትመጫለሽ አትመጭም አሉኝ። እንዲህ እመጣለሁ ልጄ አይደለች ልጄ ጋር እመጣለሁ አልኩኝ። ከዛም ጎረቤት ጋር መጣው ማለት ነው። ጎረቤት መጣውና ኑ አብራችሁን ግቡ እባካችሁ፣ እኔ ስለምፈራው ነው። እኔ ዝም ብዬ ሰጥት ብዬ አልገባም። እባካችሁ አብራችሁን ኑ እላችኋለሁ። እኛም ለነፍሳችን እንፈራለን። ልጁ ሰይጣን ነው። እግዚአብሔር ማን ይተባበረኝ መሰለሽ? ማን ይተባበረኝ? ከዛም በቃ ዝም ብዬ ለቤት አከራዮቹ ጋር ልመጣ ስል እንደ አጋጣሚ እሱ ለካ ህፃኗን እንደምመጣ አውቆ፣ እግዚአብሔርን ነው የምልሽ፣ ህፃኗን ለቤት አከራዮቹ እቃ ልግዛና ልምጣ ብሎ ህፃኗን ለቤት አከራዮቹ ሰጥቶ ጠፍቷል፣ ሄዷል። ከዛን ስመጣ የቤት አከራዮቹ አዛውንት ናቸው። የታለ አባቷ ስላቸው መጣው እቃ ልግዛላት ብሎ እኮ ወጣ።
የቤት አከራዮቹ ግብፃውያን ናቸው።
ግብፃውያን ናቸው። ሽማግሌ አሮጊትና ሽማግሌ ናቸው።
አሮጊትና ሽማግሌ መጣው ብሎ ጥሎባቸው እሷ እነሱ ጋር ሄደ። ህፃን ልጅ ጥሎ።
ህፃን ልጅ የ10 ወር ማለት ነው። ከዛም በኋላ ቢጠበቅ በቃ እናናግረዋለን፣ እንቆጠዋለን ምን አባቱ ምናምን ብለው ብንጠብቀው ብንጠብቀው ቀሩ። ደነገጡ እነሱ። አንቺ ባትመጪ ይህችን ህፃን ምን አጠጥተናት ምን አብልተናት እናኖራት ነበረ፣ ምን አይነት ደም ያለው ምናምን ብለው እነሱ አበዱ። በቃ እኔ ለመንኳቸው እግራቸው ስር ወድቄ ይሄንን ሰውዬ እዚህ building ላይ አታስመጡብኝ፣ ይሄው የጋብቻ ወረቀቴን እናንተ ደብቁ፣ እኔ የጋብቻ ወረቀቴን ከያዘ ሚስቴ ናት እያለ አይለቀኝም። ገባሽ? እዚህ ሀገር እንደዚህ ነው ደንቡ ማለት ነው። ደብቁልኝ። እኔ ከዚህ በኋላ እዚህ building ላይ እንዲመጣ እንዲያስጨንቀኝ አልፈልግም። እኔ ለልጄ ማድረግ ያለብኝን ለራሴ የቤት ኪራዩን እከፍላለሁ፣ ስለምንም አታስቡ አልኳቸው። እውነት እንደዛ ነው የምትፈልጊው አሉኝ። አዎ እዚህ building ላይ ወጣብኝ አልኳቸው። ከዛ በጣም ተገረሙ። ከፈራሽ ነይ አጣጥበሻት ምን ብለሻት ነይ እዚህ ደሪ አሉኝ። እናት እና አባት ናቸው። በእውነት ነው የምልሽ፣ በእውነት ነው የሚወዱኝ በጣም እስካሁን ድረስ ማለት ነው። ከዛም በኋላ እሺ ብዬ እኔ ቤቴ ሄጄ አደርኩኝ። ልጄን እንትን ብዬ አበላልቼ አጠጥቼ ከዛም በንጋታው ጠዋት እየጠራኝ መቅዲ እያለ መጥቶ ግቢ በር ያንኳኳል። እመቤቴን ነው የምልሽ፣ ልጁ ሲጀመር ጤነኛ አይደለም። በቃ እኔ ጮኩኝ። እኔ ፊቱንም ማየት አልፈልግም። ልጄን የገደላት ናት። ገባሽ? ከዛ የቤት አከራዮቹ እንትን አሉ። ክፈች አለኝ። ሁለት በር ስለነበረው አልከፍትም አልኩትኝ። ሂድልኝ በቃ ልጄን ገላሃታል አንተ፣ እኔ ላይ አልፈልግም ሂድልኝ ስለው ክፈች፣ ስራ አግኝቻለሁ፣ ቀይ ነው ይዤ ልሄድ ነው፣ አንቺ ልጅሽን አሳድጊ፣ ስራ አግኝቻለሁ፣ እኔ አስተዳድራችኋለሁ ምናምን ይል ጀመር። ሂድልኝ ብዬ ጮኩኝ። የቤት አከራዮቹ መጡ። አንተ ደም የሌለህ ነህ፣ ከዚህ በኋላ እዚህ building ላይ ትመጣና እንደውም ምናምን ብለው ቁልፉ ምናምን ተቀብለውት ያን 2000 ብር የላኩለትን እሱ ሌሊት ሙሉ ሲጠጣበት ይሁን ሲበትነው ይሁን አላውቅም ጥሎታል።
እንደገና እኔ ሌላ ወጪ
ግብፅ ሀገር መጠጥ የትም ቦታ ነው እንደሚገኘው? ማለት ግብፅ ሀገር የትም ዝም ብሎ በየግሮሰሪ በየሰፈሩ ይሸጣል?
አለ ቦታ። አይሸጥም፣ ግን ቦታ ቦታ አለ። ገዝተሽ ቤትሽ መጠጣት ትችያለሽ። በየቦታው ግን መጠጣት አትችይም። ከዛም በኋላ እሺ የቤት ኪራዩን ከፈልክ፣ ፍራንክ የላኩት እንደዚህ ስለው እኔ ስጠጣበት ነው ያደርኩትኝ፣ እኔ ሳደርግበት ነው ያደርኩትኝ ምናምን ይል ጀመረ ማለት ነው። አይ ጥሩ በቃ እኔ እንድትለቀኝ እንድተወኝ ነው የምፈልገው፣ በቃ ተወኝ፣ እኔ ልጄ ማሳደግ አያቅተኝም ምናምን አልኩት። ከዛም በኋላ እንደዛ አልኩትኝ፣ ልጄን ይዤ እኔ ተቀመጥኩ ማለት ነው። ከዛም በኋላ ተመላላሽ ስራ ፈለግኩኝ። ተመላላሽ ሲሆን አልችልም፣ ፎቅ ቤታችን ፎቅ ላይ ነው፣ በጣም ይከብደኛል። ልጅ ይዤ እየወጣው እየወረድኩ ምናምን በቃ አልችልም። ምን ማድረግ አለብኝ? ላሳዳጊ ሰጥቼ ልጄን እኔም መስራት አለብኝ። ከዛም በኋላ ሰዎች አማከሩኝ። ቤት አብሮሽ የሚዳበል ሰው አስገቢና፣ ቤታችን ትልቅ ስለነበረ የሚዳበል ሰው አስገቢና ያንን እያደረግሽ ልጅሽን እንደምንም ብለሽ ነገሮችን አስተካኪና ወደ ሀገር ወይ የሆነ አማራጭ ሰጅ ምናምን አሉ ልጆች። እሺ አልኩኝ። ከዛም በኋላ ብቻ እሱ ከአጠገቤ ስለሸሸ ግን እዛ አካባቢ ስለሆነ አሁን የሚያጠቃኛል ብዬ እፈራለሁ። ገባሽ? ያው ግብጽ ስለነበረ ማለት ነው። ሴት እየኖርኩ እየኖርኩ ያለ እሱም ምን አደረገ መሰለሽ? የሆነ ሰዓት ላይ እዛው ካሰሪው ቤት በቃ ስሙ ጠፋ፣ ተዋረደ፣ ባለጌ ተባለ። ስለዚህ ስሙ ስለጠፋ መኖር ሲያቅተው
ምንድን ነው የሚሰራው? እሱ ምንድን ነው የሚሰራው? አሰሪው ቤት ያልሽው ሹፌር ወይ?
ጣውላ ምናምን እንደዚህ ቅርጻ ቅርጽ ምናምን ይሰራ ነበረ።
እንጨት ቤት ተቀጠረ ማለት ነው።
እንጨት ቤት ነበር የሚሰራው ማለት ነው። ከዛም በኋላ ከሱ ቤት የተወሰነ ስሙ ሲጠፋ ክብሩ ሲዋረድ ከሱ ቤት ፍራንክ ሰርቆ በሱዳን አድርጎ ጠፋ። ከዛም ተደወለልኝ፣ ባለቤትሽ እኮ የት ነው ያለው?
ወዴት ጠፋ? ከመስር ከግብፅ ሀገር ወዴት? ወደ ሱዳን?
እኔ አሁን ወደ ሱዳን ነው የገባው። ደወለልኝ እሱ።
ሰርቆ ነው ያልሽው?
ሰርቆ።
ቤት ሰርቆ?
አሁን ብር።
ምንድን ነው የሰረቀው? ብር? እነሱ ብር ቤት ውስጥ ነው የሚያስቀምጡት? ማለት ሱቅ ውስጥ ነው እንትን አይደለም፣ ባንክ አይደለም የሚያስቀምጡት ብራቸው።
የተወሰነ ፍራንክ ሰርቆ ምናምን ጠፋ።
ጉደኛ ነው።
ተደወለልኝ ማለት ነው ድጋሚ፣ ባልሽ እንደዚህ እንደዚህ ምናምን አሉ። ነገርኳቸው ከኔ ጋር እንደማይኖር። እሱ ሲጀመር ለእኔ አስተካክሎ ነው የሄደው። አስተካክዬልሻለሁ፣ አንቺ ጋር የሚመጣ ነገር ምንም የለም፣ ግን እኔ ይሄን እንደዚህ አድርጌ ነው የሄድኩት ብሎኛል። ደውሎልኝ እኮ ደውሎ ከዛም በኋላ እኔ ሰርቄ ነው የሄድኩትኝ፣ ግን እንደተለያየን ስለነገርኳቸው አንቺ ጋር የሚመጣ ነገር ኢትዮጵያ ገብቷል። ኢትዮጵያ ገብቶ ደወለልኝ። ከዛም በኋላ እንደዚህ አድርጌ እንደዚህ አድርጌ እንደዚህ አድርጌ ብሎ እንደ ጀብድ ያወራል። ኧረ ስርዓት ያዝ አንተ ምናምን ምናምን ነገር አልኩትኝ። ከዛም በኋላ በቃ አንተ ኃጢአተኛ ነህ፣ ሰው ባመነክ እንደዚህ እንደዚህ ብዬ መምከር ጀመርኩኝ። እሱም አያገባሽም ምናምን ማለት ጀመረ፣ መኖር ጀመረ። ከዛም በኋላ እኔ ወረቀቴ already ተበላሽቷል። ወረቀቴን ለማስተካከል ሞክራለሁ። Already reject ተብያለሁ። አሁን file close ምናምን። እንዴት አድርጌ ልጄን እንዴት አድርጌ ይዤ መውጣት እንዳለብኝ ስም ቀይሬያለሁ። የፓስፖርት ስሜና የእንትን ስሜ ትክክል አንድ አይነት አይደለም። ልጄን እንዴት አድርጌ ወደ ሀገር መግባት እንዳለብኝ በጣም ጭንቅ ላይ ነው ያለሁት። አሁን ልጄን እያሳደግኩኝ ነው። ልጄም እግዚአብሔር ይመስገን አድጋለኝ። የ2 አመት ሆና አመት ከምናምን ሆነን ከተለያየን እና ይሄን ይመስላል የፍቅር ታሪኬ። እኔ ፍቅር የሚባለውን አላውቅም ሲጀመር። አንቺ ስታስቢ እኔ ፍቅር አውቃለሁ? ፍቅር አላውቅማ።
እስካሁን ታወራላችሁ ከሱ ጋር? እስካሁን ታወራላችሁ፣ ትመክሪዋለሽ። አሁንም አንተ ኃጢአተኛ የሰው ብር ሰርቀሃል እያልሽ ትመክሪዋለሽ።
No, ግን እየመጣ እየፈለገ እየመጣ ያወራኛል። ይገርምሻል። እና ደግሞ እኔም አንዳንዴ አወራዋለሁ። ለመሰለሽ መጥቶ እንዳጋጣሚ ፊት ለፊቴ ተገፍጦ ቢያስደነግጠኝስ ብዬ አስባለሁ። በቃ ኃይለኛ ከመሆኑ የተነሳ እፈራዋለሁ እና ስለምሰጋ በህይወቴ የት እንዳለ ማወቅ ስለምፈልግ አወራዋለሁ። አሁን በቅርብ አውርቼዋለሁ። ሁሌ ጸጥተኛ እንደሆነ፣ እንደበደለኝ፣ እኔም እንደበደልኩት፣ ለእኔ ብሎ ብዙ ነገር እንዳደረገ፣ ሁሉ ነገር ያደረገው ለእኔ ብሎ እንደሆነ ያወራኛል። እኔ ግን ምንም አይነት ስሜት የለኝም። እንዲተወኝ ነው የምፈልገው። ከህይወቴ ከአእምሮዬ እንዲወጣ ነው የምፈልገው። ፍቅርን እንዳውቅ ግን እፈልጋለሁ። ፍቅር ማለት ይሄ ነው፣ ይሄ ነው ፍቅር እህቴ።
እኔ ፍቅር አላውቅም፣ በቃ አላውቅም። ፍቅር ምን ማለት
ነው? አለማወቅ ነውር አይደለም፣ ግን ይሄ ፍቅር አይደለም።
ይሄ ፍቅር አይደለማ።
ሳይሆን የገረመኝ ማለት ቤተሰቦችሽ
እኔ ለቤተሰቦች
ለደፈረሽ ሰው፣ ይቅርታ አድርጊልኝና፣ ለደፈረሽ ሰው፣ የደፈረሽ ወንድ፣ የማገጠ ወንድ በቃ አንተ ነው የምታውቃት ብሎ እሺ ብሎ መዳር ምን ይባላል?
አንድ ነገር ላውራሽ። እኔ ማግጦብኛል ምናምን ብዬ ይሄንን የነገርኩሽ ለአንቺ ነው እንጂ ለማንም አላወራውም። ማግጧ ግን ማንነት
እሺ፣ በማገጡን ታዩና ደፍሮሻል፣ ደፍሮሻል።
ከዛም በኋላ የደፈረኝ፣ አዎ፣ እኔ በዚህ አጋጣሚ ገራገር ነኝ ያልኩሽ፣ እኔ ማመን የለብኝም ነበር። የደፈረኝ ሰዓት ወስኜ መተው ነበረብኝ። እኔ ግን ያመንኩት ክብርሽን የወሰድኩት በቃ የኔ ላረግሽ ስለምፈልግ ነው ሲለኝ አመንኩት። በቃ የእሱ ሊያደርገኝ ስለፈለገ ነው።
ማለት በግድ ክብርሽን ወስዶ ነው የእሱ የሚያደርግሽ?
እንደዛ ብዬ አምኜ ነው እኔ። በቃ ይሄ የኔ ደካማ ባህሪ ነው።
I know፣ ጎበዝ። አሁን እኛ ይሄን ታሪክ ሌሎች እህቶቻችን እንዲማሩበት እንፈልጋለን አይደል?
አዎ።
So እንዲማሩበት ከፈለግን ደግሞ ስህተቱን ስህተት ነው ብለን ካላለፍን ነገ ሌላዋም ሴት ልክ እንዳንቺ የደፈራትን ወንድ ታገባለች። ይሄ ትክክል አይደለም። የራሴ እሱ አንቺን የራሱ ማድረግ ከፈለገ በክብር ነው፣ አክብሮሽ፣ ወዶሽ፣ አፍቅሮሽ እንጂ አስገድዶ ደፍሮሽ አይደለም። ሌላም እዚህ ጋር ይሄንን የሚሰሙ ወንዶች አሀ አስገድጄ ከደፈርኳት የኔ ላደርጋት እችላለሁ ብለው እንዲያስቡም አንፈልግም። ስለዚህ ስህተቱን እያረምን እንድንሄድ አንዲት ሴት ለራሷ ክብር ያላት፣ ዋጋዋን የምታውቅ፣ ራሷን የምትወድ ሴት የደፈራት ወንድን ከሳ ፍርድ ቤት ትገትረዋለች እንጂ አታገባውም። Never ever። ስለዚህ የደፈረ ወንድ መታሰር ነው ያለበት። ምን አይነት አስተሳሰብ ነው ያለው? አስገድጄ ድንግልናሽን የወሰድኩት የኔ ላረገሽ ስለፈለግኩ ነው። ባለጌ! አየሽው አይደል ምን አይነት ሰው እንደሆነ። እንደገና 10 ዓመት ስለተከተለሽ ስለፈለገሽ፣ አንቺ ስለሚያከብረኝ አልሽ፣ ስለሚወደኝ በቃ ምናልባት እኮ ፈጣሪም ለእኔ ስላለው ይሆናል 10 ዓመት ሙሉ የለመነኝ። የትኛውም ሴት ስለማትፈልገው ነው አንቺን 10 ዓመት የለመነሽ። የትኛውም ሴት ከእንደዚህ አይነት ባለጌ ወንድ ጋር አብራ ለመሆን ፈቃደኛ ስለማትሆን ነው 10 ዓመት አንቺን ያሳደደሽ። 10 ዓመት አሳዶሽ ለምኖ አግብቶሽ ግን ይቀጠቅጥሽ ነበረ፣ ይሰድብሽ ነበረ፣ ያሰቃይሽ ነበረ።
በጣም
ልጃችንን ከፎቅ ላይ እወረውራለሁ ብሎ አንዲትን እናት፣ አንቺ ማዳም ቤት ጥረሽ ግረሽ ሰርተሽ ብር ልታመጪ የሄድሽን ሴት ካልመጣሽ ልጃችንን ከፎቅ ላይ እወረውራታለሁ። ይሄ በቃ ይሄ ቃል ካፉ የወጣ ቀን ይሄ ሰውዬ መሪድ ነፍሲ መሆኑ፣ የጭንቅላት በሽተኛ መሆኑ ታውቆ መታሰር አለበት። ታስሮ ሕክምና ካልገባው እስር ቤት መበስበስ አለበት። ምክንያቱም አንቺ እኮ እናት ነሽ፣ የራስሽን የሆነ ነገር ብታደርጊስ ልጄን ገደላት ብለሽ እንዴት እንደዚህ አይነት ነገር፣ እንደዚህ አይነት ቃል ካፉ ይወጣል ለእናት? በሰው ሀገር ደፋ ቀና ብላ ልጇን ለምታሳድግ እናት ምን አይነት በሽተኛ ነው? ከፎቅ ላይ ነው መወረውራት፣ በጭስ ነው አፍኜ የምገላት እንዴ? Normal ሰው የገዛ ልጁን የልጁን እናት እንደዚህ እያለ አያስፈራራም። የገዛ ልጁ ላይ እንደዚህ አይነት ነገር እንትን አይልም። Normal ጭንቅላት ይሄ ሰውዬ በፕላስተር እጅና እግሩን ጥቅልል አድርገሽ አፉ ላይ ፕላስተር ለጠፍሽ፣ እሱ አንቺ ይመታ በነበረበት በመጥረጊያ ዱላ እሱን ቅጥቅጥ ማድረግ ያቅትሽ ነበር።
እኔ ደባደብ ነበር ከሱ ጋር፣ እግዚአብሔርን ነው የምልሽ። እጅ
መደባደብ አይደለም፣ እንቅልፍ ሲወስደው ጠብቀሽ እጅና እግሩን በፕላስተር ድብና አድርገሽ ከጠቀለልሽ በኋላ፣ አፉን በፕላስተር ካፈንሽ በኋላ፣ አንቺ ስትደበደቢበት በነበረው መጥረጊያ፣ አንቺም እንደሱ 9 ወር ነው ተረግዘሽ የተወለድሽ። ማን ከማን ያንሳል?
እኔ በእውነት ነው የምልሽ። እንዴት ነው ከሱ ጋር ኖርሽ ነው የምልሽ። በጣም
ደባደቢ ሲተኛ ጠብቀሽ አትሰሪለትም?
እኔ ተጣልቻለሁ፣ መትቼዋለሁ፣ ደብድቤዋለሁ። እኔም በአቅሜ አልኩሽ።
ደካማነትሽን እመኚ። አንቺ ደካማ ስለሆንሽ ነው እሱ የምታናግሪ። እሱ ኢትዮጵያ፣ አንቺ ግብፅ። ቤት ቤት መጥቶ ምን አባቱ እንዳያደርግሽ ብለሽ ነው ድጋሚ የምታወሪው። መከርኩት፣ ኃጢአት ነው የሰራኸው፣ የሰው ገንዘብ፣ ኧረ የገዛ ልጄን ከፎቅ ላይ ወረውራለሁ የሚል ባለጌ የሰው ገንዘብ ይገርመዋል እንዴ? መከርኩት ኃጢአት ነው ብዬ አንቺና ልጅሽ ላይ ለሚያደርገው ነገር ኃጢአት አይደለም። የአንድ መስሪ፣ የአንድ ግብፃዊ ብር ሲሰርቅ ኃጢአት ነው? ኃጢአትስ የገዛ የወለዱትን ልጅ ማሰቃየት ነው። ኃጢአትስ አንቺን በሰው አገር እየሰራሽ መዳም ቤት ወልደሽ በስቃይ የምታኖሪውን፣ እሱ ቤት ተጎልቶ የምታኖሪውን ሚስቱን ማሰቃየት ነው ኃጢአት። ከስርቆት በላይ አንቺና ልጅሽ ላይ ያደረገው ግፍ ነው ኃጢአት። ኃጢአት ነው ያደረግከው ብዬ መክረዋለሁ ትኛለሽ።
እሺ።
ኃጢአት ቢያቅ ኖሮ ይሄ ሰውዬ የ10 ወር ህፃን ለግብፃውያን ሽማግሌና አሮጊት ጥሎ ይጠፋል? እንዲህ አንቺ ለልጅሽ ያልሆነ ሰው ለምን ይሆናል ብለሽ ነው የምታወሪው ማሬ?
እሺ።
ለልጅሽ ካልሆነ ለምን ትቦ አይገባም?
የኔ ፍርሃት ነው፣ በእውነት ነው የምልሽ፣ ፍርሃት ነው እንጂ ለሱ ምንም አይነት ስሜት ኖሮኝ ያለ ሰው ራሱ ያዝንብኛል። ሰው አሁን እንደማወራው ሰው ቢያቅ ራሱ ያፍርብኛል ማለት ነው።
በጣም ያሳፍራል። እኔ ባዳዋ አይደለም ቤተሰቦች፣ እኔ ባዳዋ አፈርኩኝ። አንቺ እሱን በማውራትሽ ልታወሪው አይገባም። ይሄ በጣም ባለጌ ሰው ነው። የሰው ልጅ እኮ ይኸውልሽ፣ አንድ እንቅፋት አንዴ ከመታሽ it's okay፣ ግን አንድ እንቅፋት ደጋግሞ ከመታሽ አንቺ ነሽ እንቅፋት፣ እሱ አይደለም። ድንጋዩ አንቺ ነሽ። ገባሽ? የመታሽ ድንጋይ ሳይሆን ድንጋይ አንቺ ነሽ ድንጋይ። ምክንያቱም አንድ ሰው አንዴ ማንነቱን ካወቅን በኋላ፣ መጥፎነቱን ካወቅን በኋላ ደጋግሞ እንዲበድለን እድል መስጠት፣ ይሄ ሰውዬ መቼም መቼም ይለወጣል ብለሽ ተስፋ እንዳታደርጊ። መቼም፣ ገባሽ? ነገም ድጋሚ እድል ትሰጫለሽ። የሆነ ሀገር ተሻግሮ ነይ ወደ አውሮፓ አግብቼ ልውሰድሽ ቢልሽ ከመሄድ ወደኋላ አትይም። እመኚ ተይ። እንደዚህ አይነት ሰዎች ናቸው ነፍሰ ገዳዮች። እስር ቤቱን የሞሉት እንደዚህ አይነት ሰዎች ናቸው። አንዴ ሲደፍርሽ ነበረ መቅዲ። ቆይ ስልክ ተደውሎበት። ምንም ነገር ያለ ፍላጎታችሁ የሚያደርጋችሁ ሰው ጥሩ ሰው ነው ብላችሁ እንዳታምኑ። ምንም ነገር እንዴ የደፈርኩሽ የራሴ ላረግሽ ስለፈለኩ Sorry, okay።
እየሰማሁሽ ነው።
ይኸውልሽ ምንም ነገር mute አድርጊና አንቺ ጋር ስለሚንኳኳ ስሚ። ምንም ነገር በግድ የሚያደርግ ሰው ማለት ነው በፍጹም ጥሩ ሊሆን አይችልም። እሱ ጥሩ ሰው ቢሆን ኖሮ አንቺን አስገድዶ አይደፍርሽም ነበር። በሰው ሀገር አስገድዶ ደፍሮ ሲጨርስ የራሴ ላረግሽ ስለፈለግኩ ነው ብሎ አያሳምንሽም ነበር። አንቺን የራሱ ማድረግ የሚችለው በማፍቀር።